Hi ጂጂ ኪያ፣ የኔ ማር፣ የኔ ፍቅር፣ የኔ ልዩ የኦሮሞ ወንድ አለች፣ ቁመናው አለች፣ ምኑ አለች። በቃ እሷን ላገባት ነው፣ ምንም ማድረግ አልችልም።
ምናልባት አንድ ቀን ሊገባ ይችል ይሆናል። የሆነ መነኝ አሁንም የምነግርህ ነገር ማለት ነው ያላንተ መኖር እኔ እንጃ፣ ያላንተ ህይወትን ማሰብ አልፈልግም። መኖር አይደለም ማሰብ ሁሉ አልችልም። እኔ እንጃ የሆነ አንዳንዴ እንዲህ ባለ ትዳር እኮ ነው ምናምን ብዬ ለራሴ አዙሬ ነግሯ፣ ግን በቃ ምንም ውስጥ አምኖ ሊቀበልልኝ አልቻለም። 24 ሰዓት የማስበው አንተን እናንተን ብቻ ነው። ሁልሽም እያንዳንድሽ ማለት ነው ወይ አርቲስት ወይም ደግሞ የሆነ ማለት የሆነ ሰው አፍቅረሽ ግን ያጣሹ ሰው አለሽ። ግን በቃ ማለት ምንም ነገር በሰው አትፍረዱ፣ እመቤቴን በሰው አትፍረዱ። እኔም ቪዲዮ ሰራ ማለት ነው ብዙ ነገር ቤተሰብ ምናምን ምናምን family።
አንዳንድ ሰዎች ትምህርት ቤት ውስጥ በአማርኛ አትናገሩ ይላሉ። አንዳንድ ሰዎች በሰፈራችን በአማርኛ አትናገሩ ይላሉ። እንደው እንደ አማርኛ ስቃዩን እያየ ቋንቋ ይኖር ይሆን? በነገራችን ላይ ስለ ቋንቋ ሲነሳ በእውነት እኔ ሕፃን ስለሆንኩ ነው፣ አስረዱ። አሁን ሀገራችን የግድ 80 ቋንቋ ስላላት የግድ 80 መንግስት ሊኖራት ነው ማለት ነው? እሺ 80ውስ መንግስት ይኑር፣ ሁሉም ድምፁ እንዲሰማ የድሮ ንጉስ ተነስቶ መሳደብ አለበት? ደግሞ ሁሉም ተበድዬ ተጨቁኜ ምናምን እያለ ነፃነት ጠያቂ ነው። ለመሆኑ ነፃነት